አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁናችሁ የታጠቅ ሚዲያን ለምትከታተሉ ውድ ኢትዮጵያውያን እንደምን አላችሁ? ታጠቅ ሚዲያ የህዝብ ነው። እነሆ ታጠቅ ሚዲያ በዩቲዩብ ያልተሰሙ ድምፆች ክፍል አንድ ይዞላችሁ ቀርቧል። በተደጋጋሚ የታፈኑና የተበደሉ ዜጎችን ድምፅ እነሆ ለማሰማት ዛሬ ክፍል አንድ ጀምረናል። በተከታታይም ይቀጥላል። የዛሬዋ የመጀመሪያ ድምጿን እነሆ።
ይኸው ስንት ዓመቷ፣ ይኸው 6 ዓመቷ ተጠፋይ። በናፍቆት ተንገበገብኩ፣ አይኔም ልቤም ጠፋኝ። እንዲያው እንደምንም በልና ተልጅ አገናኘኝ ታጠቅወይ፣ እንደምንም በልና እንዲያው ተንግዲህ ወዲያ ያለውን ተወው፣ አትከራከር፣ ተወው። እንዲያው እሷኑ በእጄ ዱልልኝ ታቱል ታታድር። ናፍቃኛለች፣ በጣም ናፍቆት አንጀቴ እንዲህል እንዲያው ውሃ ጠምታኛለች። እንዲያው እንደምንም በልና ተልጅ አገናኘኝ። በሀሳብ ይኸው 6 ዓመት የተሌት ተቀን በመዋለል እንዲህል እንዲያው ውሃ ጠምታኛለች።
አላህ ይገድፍህ።
አንተንም አላህ ይደግፍህ። መቼም ለሰው ቅን የዋለ ሰው ደጋፊው አላህ ነው። እኛ ተዲያህመን እናት አባቷ ተዲያህመን በቤት ውስጥ ተሷ አሳብ ይኸው ስንት ዓመተ ምህረት በምጥ ላይ ምጥ እንኳ ይወለድ ያል 9 ወር ተረግዞ የማይወለድ ያሳብ ኸልቆብኛል። አላህ ይደግፍህ። ደግሞ በዛው ላይ እንደምንም በልና ታቱል ታታድር እጀ ዱልልኝ ታጠቅ እንዲያው እንደምንም በልና።
ውድ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያን በዩቲዩብ subscribe ካላደረጉ subscribe ያደርጉ። እነሆ ያልተሰሙ ድምፆችን ማሰማት ጀምረናል። ይች እናታችን የጠፋቻት ልጇ ከድጃ ዘገና አስፋው ትባላለች። ይቺ ሰው ከ6 ዓመት በላይ ልጇ ጠፍታት ትጨነቃለች። እንደ ዕድል ሆኖ ልጅቱ ያለችበትን መረጃ ለእናቲቱ እናደርሳለን። እናቲቱም ደስታዋን ትገልጻለች። ይሁንና እንዳለመታደል ሆኖ እናትና ልጅን እስካሁን ድረስ ማገናኘት አልቻልንም። የሚገርመው ይቺ ልጅ የምትገኘው በሪያድ ኤምባሲ community ውስጥ ነው። እናት ልጄ ብላ ታለቅሳለች። በኤምባሲ ግን የሚሰማ አካል አልተገኘም። እኔም በተደጋጋሚ ብጮህም የሚገርመው አራት ተወካዮች ተቀያይረዋል። አንደኛውን አስረድቼ ቀነቀጠሮ እየቀጠረኝ በቅርቡ ትሄዳለች እንዳለኝ በሌላ ጊዜ ስደውል የለም እኔ እኮ ተቀይሬያለሁ እንካ ሌላ ስልክ ቁጥር ይለኛል። ያንን ሰው ስደውልለት ስለ ጉዳዩ እንደማያውቅና ሊተባበረኝ ፈቃደኛ እንደሆነ ስለ ጉዳዩ እንዳስረዳው ይጠይቀኛል። አሁንም ስለ ጉዳዩ አስረዳዋለሁ። ይቺ ልጅ የአእምሮ በሽተኛ በመሆኗ ሀገሬን አሳፍሩኝ አትልም። እናትና አባት እየተጨነቁ ነው። ኧረ እባካችሁ ለሀገሩ አብቋት እላቸዋለሁ። ከዛም የተወሰነ ጊዜ አይዞህ አብሽር አትሰብ ታጠቅ ይለኝና ከጥቂት ጊዜ በኋላ ስልክ ስደውል የለም እኔ እኮ ተቀይሬያለሁ እንካ ሌላ ስልክ ቁጥር ይለኛል። አሁንም ስልክ ደውላለሁ። ስለ ጉዳዩ ሳስረዳው የሚያውቀው ነገር እንደሌለና አዲስ እንደሆነ ይነግረኛል። አሁንም ስለ ጉዳዩ አስረዳዋለሁ። ሁለት ተወካዮችን ነግሬያቸው ነበር፣ ነገር ግን ሊረዱኝ አልቻሉም። እስኪ ባይሆን አንተ እንድትረዳኝ እለዋለሁ። አትሰብ ታጠቅ ይለኛል። እኔም ተስፋ አደርጋለሁ። እናትና አባት ወደ እኔ ደውለው ተስፋችን አንተ ነህ ታጠቅ፣ ኧረ እባክህ ይሉኛል። እኔም የተወካዩን ድምፅ አትሰቡ፣ የአሁኑ ሊተባበረኝ ዝግጁ ነው እላቸዋለሁ። ትንሽ ቆይቶ ይህም ደግሞ እኔ እኮ ተቀይሬያለሁ እንካ ቁጥር ይለኛል። የሚገርመው አሁን አራተኛ ተወካይ መጥቷል። ይቺ ልጅ የአእምሮ በሽተኛ ስለሆነች ሊረዷት ፈቃደኛ አልሆኑም። የሚገርመው ደግሞ 17 ሺህ ብር ካረቡ ላይ አላት። እስካሁን ድረስ ገንዘቧንም አላሰጧትም። ኧረ ማሰጠቱም ይቅር ይሷ ለኤምባሲው ያስያዘችው 12,000 ሪያል እንዳላትም ሰምቻለሁ። እናትና አባቶቿ የሚሉት እኛ ገንዘቡም ይቅር በኤምባሲ የተያዘው 12,000 ብር ከተሰጠን ይበቃናል። ልጃችንን ሀገር ቤት ትንጣና ሐኪም ቤት እንውሰዳት፣ አረባካችሁ ልጃችን ረባናለች ይላሉ። ልጅቱ ደግሞ ትንሽ ስለሚያማት ደውላ እንኳ አይዟችሁ አትልም። በመሆኑም እንዲህ እናት እያለቀሰች አረባካችሁ ትላለች። እንዲህ የታፈኑ ድምፆችን እኔም ወደ አደባባይ ላወጣ እነሆ ተገደድኩ። ይሄ ብቻ አይደለም። በተከታታይ በኤምባሲው የደረሰባቸውን ወይም ፍትህ ያጡ እህቶቻችንን ጉዳይ ወደ አደባባይ አወጣለሁ። የማወጣው ደግሞ ኤምባሲን ስም ለማጥፋት አይደለም። በትክክለኛ መረጃ ይቺ እህታችን በአሁኑ ሰዓት በ community ው ውስጥ ትገኛለች። እረ ጎበዝ፣ ይችን ልጅ ወደ አገር እንዴት ማሳፈር ይቻላል? ተመልከቷት። ይች እናት ወላድ በልጇ ናፍቆት እንዲህ እየለመነችና አረባካችሁ እያለች ግን ማን ይሰማል? የሪያድ ኤምባሲ ተወካዮች እነሆ አራት ተወካዮች ተቀያየሩ። ነገር ግን ከድጃ ዘገነ አስፋው ማንም ማስታወሽ የላትም። በ community ው ትገኛለች። ወይ ገንዘቧን አልተቀበለች፣ ወይ ወደ ሀገሯ አልሄደች። እንደውም የሚገርመው 12,000 ሪያል እኮ በኤምባሲው አላት። ታዲያ መቼ ነው የሚገናኙት? የሚገርመው ልጅቱን ወደ ሳውዲ አረቢያ ሰድሃል የተባለ አጎቷ ከአካባቢው መባረሩን ሰምቻለሁ። ያሳዝናል። አጎቷ ደውሎ አለቀሰ። ወደ ሰፈር አልሄድም፣ አንተ ነህ ልጃችንን አስወጥተህ ያስቀረህ ስለሚሉኝ አለኝ። አለቀሰ። ይቺ ልጅ ወደ ሀገር መቼ ይሆን የምትገባል? እኔም ወደ ሰፈሬ ይኸው አልተመለስኩም። አዲስ አበባ ተደብቄ እኖራለሁ። ልጅቱን የገደልኳት ይመስል አንተ ነህ አስወጥተህ የቀረ ልጃችንን አንጣ ይሉኛል አለ። እናት ደግሞ እየደወሉ አረ ልጄ ምን ነው መቼ ነው ልጄ የምትመጣ ብለው ያለቅሳሉ። የወላድ አንጀት። በመሆኑም የሚመለከተው አካል ይችን እናታችንን እናትና ልጆች እንዲገናኙ የበኩሉን ጥረት እንዲያደርግ አሁንም ጥሬን አቀርባለሁ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች ታጠቅ ሚዲያ አሁንም ድምፄ ታፍኗል፣ የድረሱልኝ ድምፅ ለሚያሰሙ ወገኖቼ አሁንም ታጠቅ ሚዲያ የሕዝብ ነው። የማንኛውም የፖለቲካ ፓርቲ ወይም የማንም ብሔር የማንም አጀንዳ ተቀባይም አይደለም። ይሄ ሚዲያ የሕዝብ ነው። በመሆኑም ያልተሰሙ ድምፆችን ክፍል አንድ እነሆ አቅርቤያለሁ። ከድጃ ዘገነ አስፋው ከእናቷ ጋር መቼ ይገናኙ ይሆን? በቅርቡ ተገናኝተው ደስታቸውን ደግሞ ለእናንተ ለማድረስ እጓጓለሁ። በመሆኑም በመላው ዓለም ላይ ያላችሁ ወገኖች ጸሎት እንድታደርጉ ታጠቅ ዩቲዩብን subscribe ካላደረጉ subscribe ያደርጉ።
ይኸው ስንት ዓመቷ? ይኸው 6 ዓመቷ ተጠፋይ። በናፍቆት ተንገበገብኩ፣ አይኔም ልቤም ጠፋኝ። እንዲያው እንደምንም በልና ተልጅ አገናኘኝ ታጠቅቦይ እንደምንም በልና እንዲያው ተንግዲህ ወዲያ ያለውን ተወው፣ አትከራከር፣ ተወው። እንዲያው እሷኑ በእጄ ዱልልኝ ታቱል ታታድር ናፍቃኛለች። በጣም ናፍቆት አንጀቴ እንዲህል እንዲያው ውሃ ጠምታኛለች። እንዲያው እንደምንም በልና ተልጅ አገናኘኝ። በሀሳብ ይኸው 6 ዓመት የተሌት ተቀን በመዋለል እንዲህል እንዲያው ውሃ ጠምታኛለች።
አላህ ይገድፍ።
አንተንም አላህ ይደግፍክ። መቼም ለሰው ቅን የዋለ ሰው ደጋፊው አላህ ነው። እኛ ተዲያህመን እናት አባቷ ተዲያህመን በቤት ውስጥ ተሷ አሳብ ይኸው ስንት ዓመተ ምህረት በምጥ ላይ ምጥ እንኳ ይወለድ ያል 9 ወር ተረግዞ የማይወለድ ያሳብ ኸልቆብኛል። አላህ ይደግፍህ። ደግሞ በዛው ላይ እንደምንም በልና ታቱል ታታድር እጀዱልልኝ ታጠቅ እንዲያው እንደምንም በልና።